ሰላም የተወደዳችሁ የታማኝ ሚዲያ ቤተሰቦች፣ አሁን የደረሱን ሰበር ዜናዎች አሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ ጎርጎራን ጎበኙ። የፌዴራል መንግስት ለትግራይ ክልል የሚያደርገውን የበጀት ድጎማ አቋረጠ። የአሜሪካ ታማኝነት በታላቁ የህዳሴ ግድብ ምክንያት ቀንሷል የሚሉትን ይዘናል። አብራችሁን ቆዩ። ይህ የእናንተው ታማኝ ሚዲያ ነው። በመጀመሪያም ጠቅላይ ሚኒስትር ዶክተር አብይ ጎርጎራን ጎበኙ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የገበታ ለሀገር አንዱ አካል የሆነውን የጎርጎራ ፕሮጀክት መተግበሪያ አካባቢን ጎብኝተዋል። በሀገር ደረጃ ሶስት መዳረሻዎችን በ3 ቢሊዮን ብር ለማልማት የገቢ ማሰባሰቢያ መርሃ ግብሮች እየተከናወኑ ይገኛል። ከእነዚህ ፕሮጀክቶች አንዱ በጣና ሐይቅ ዳርቻ የሚገኘው የጎርጎራ ፕሮጀክት ነው። በጎርጎራ ፕሮጀክት የቱሪስት ፍሰትን ለመሳብና የአካባቢ ጸጋን በመጠቀም የተለያዩ ልማቶችን ለመተግበር ታቅዷል። ዘመናዊ ካፌና ሬስቶራንት፣ የብስክሌትና ፈረስ መጋለቢያ፣ ባህላዊ መንደሮችን ማልማት፣ የግብርና ምርምር፣ የአሳ ማስገሪያ መዳረሻን ማልማትና ተያያዥ ፕሮጀክቶች ተግባራዊ ይደረጋል። የፌዴራል መንግስት ለትግራይ ክልል የሚያደርገውን የበጀት ድጎማ አቋረጠ። የትግራይ ክልል ምክር ቤትና ከፍተኛ የህግ አስፈጻሚው አካል ወይም ካቢኔ ህገ መንግስታዊ ቅቡልነት ስለሌላቸው ሁሉም የፌዴራል ተቋማት ምንም አይነት ህጋዊ ግንኙነት ማድረግ እንደማይችሉም የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራ ተናገሩ። ይህም በመሆኑ ሁሉም የፌዴራል ተቋማት ከትግራይ ክልል ከፍተኛ አስፈጻሚ አካላት ጋር እንደ ህጋዊ አካላት በመቁጠር ደብዳቤ መጻጻፍ፣ መረጃ መላላክ፣ የፌዴራል ተቋማት ለክልል ተቋማት የሚሰጧቸውን ድጋፎች መስጠት፣ በፌዴራል ደረጃ የሚካሄዱ መድረኮች ላይ ማሳተፍ የመሳሰሉ ጉዳዮችን ማድረግ አይቻልም ብለዋል። በአንጻሩ የትግራይ ህዝብ መሰረታዊ የልማትና የአገልግሎት ተጠቃሚነቱ እንዳይስተጓጎል እንደ ቀበሌ፣ ወረዳ፣ ከተማ ካሉ ህጋዊ የክልል መዋቅር ጋር ብቻ ግንኙነት እንደሚደረግና ይህም በሚዋቀር ኮሚቴ ክትትል እንደሚደረግ አቶ አደም ፋራህ አስታውቀዋል። ከዚህ ውሳኔ ሊደረስ የቻለው የትግራይ ክልል መንግስትና ገዢው ፓርቲ ህወሓት የፌዴሬሽን ምክር ቤት ውሳኔ ባከበረ መልኩ የስራ ዘመኑ በምክር ቤት ውሳኔ የተራዘመውን የክልሉን ምክር ቤት የህግ አስፈጻሚ አካል ወደ ቦታው መመለስ ስላልቻሉ ነው ብለዋል አፈ ጉባኤው። ውሳኔው የትግራይ ህዝብ ይህ ህገ መንግስታዊ አካሄድ እየተከተለ ባለ ቡድን ምክንያት ከሰላም ልማትና መሰረታዊ አገልግሎት አንጻር እንዳይጎዳ የትግራይ ህዝብ እንደ ሌሎቹ የሀገራችን ህዝቦች መሰረታዊ የልማትና የደህንነት አገልግሎቶች እንዲያገኙ ታስቦ መተላለፉንም አመልክተዋል። ይሄ ሊሆን የቻለው ለትግራይ ህዝብ ካለን ክብር ነው ያሉት አፈ ጉባኤው ህዝቡም እንደ ሌሎቹ የሀገራችን ህዝቦች ሊያገኘው የሚገባውን ጥቅም ሊከበርለት ይገባል ከሚል ጽኑ እምነት የመነጨ ነው ሲሉም ተናግረዋል። የውሳኔው አፈጻጸምም የሚኒስትሮች ምክር ቤት ጥናት ላይ ተመስርቶ የሚከናወን ይሆናል ተብሏል። በህገ ወጥ መንገድ የተቋቋመው የትግራይ ምክር ቤትና ካቢኔ ህጋዊ ሰውነት ስለሌለው ከፌዴራል መንግስት የበጀት ድጎማ እንደማይደረግለትም አመላክተዋል። በቀጣይ በክልሉ ካሉ የከተማ አስተዳደሮች፣ ወረዳዎችና ቀበሌዎች ጋር ስለሚኖረው ግንኙነት በተለይ ህዝቡ ማግኘት የሚገባውን መሰረታዊ አገልግሎቶች እንዲያገኝ በጥናት ተመስርቶ ተፈጻሚ ይደረጋልም ተብሏል። በተያያዘ ዜና የትግራይ ክልል ምክር ቤት አፈ ጉባኤ አቶ ሩፋኤል ሽፈራ የፌዴሬሽን ምክር ቤት ውሳኔ ቅቡልነት የሌለው ነው ሲሉ ተናግረዋል። አፈ ጉባኤው የፌዴሬሽን ምክር ቤት ከመስከረም 25 2013 ዓ.ም ጀምሮ የስልጣን ዘመኑ ማብቃቱን በማጣቀስ ያስተላለፈው ውሳኔ ህጋዊ መሰረት የለውም፣ ተቀባይነትም የለውም፣ ተግባራዊም ሊሆን አይችልም ብለዋል። ከክልል መንግስታት በታች ያሉ የዞን፣ የወረዳና የቀበሌ መዋቅሮችን የማደራጀት ስልጣን የክልሉ መሆኑን የሚናገሩት አፈ ጉባኤው ፌዴራል መንግስት በቀጥታ ወደ ታች ወርዶ ሊሰራ የሚችልበት ህጋዊ ስልጣን የለውም በማለት ውሳኔውን የአህዳዊነት አስተሳሰብና ተግባር ሲሉ ኮንነዋል። አፈ ጉባኤ ሩፋኤል የፌዴሬሽን ምክር ቤት በህገ መንግስቱ መሰረት የብሔር ብሔረሰቦች ወኪል ነው ካሉ በኋላ በዋናነት ከየክልሎች የሚወከሉ አባላት ያሉበት ምክር ቤት መሆኑን ገልጸዋል። ምክር ቤቱ ስልጣኑን ከህገ መንግስቱ ውጪ የህገ መንግስት ትርጉም በመስጠት ያራዘመ ስለሆነ ህገ መንግስታዊ መሰረት የለውም ብለዋል። ምክንያቱም የክልል ምክር ቤቶችም ሆኑ የህዝብ ተወካዮች ምክር ቤት በየ5 ዓመቱ ምርጫ ማካሄድ አለባቸው በማለት በቂ ያልሆነ ምክንያት በማቅረብ ህገ መንግስታዊ ትርጉም ሰጥቶ ስልጣኑን ያራዘመ ስለሆነ ህገ መንግስታዊ መሰረት የለውም ብለዋል። ከዚህ በፊትም የትግራይ ክልል ምክር ቤት ተወካዮቹ በፌዴሬሽን ምክር ቤት እንደማይሳተፉ አስታውቋል። ለዚህም ምክንያቱ የምክር ቤቱ የስልጣን ዘመን ስላበቃ አዲስ ምርጫ ተደርጎ ክልሎች ወኪሎቻቸውን ለፌዴሬሽኑ ምክር ቤት መላክ ስላለባቸው መሆኑን አንስተዋል። አፈ ጉባኤው የምክር ቤቱን ውሳኔ ተፈጻሚነት የሌለው በማለት ለህጋዊ አካልና ለትግራይ ህዝብ ያለውን ንቀት ለማሳየት ካልሆነ በስተቀር በማለት ከ2.7 ሚሊዮን በላይ ሰው ምርጫ ላይ ተሳትፎ ተወካዮቹን መምረጡን አስታውሰዋል።
በመጨረሻም የአሜሪካ ታማኝነት በታላቁ የህዳሴ ግድብ ምክንያት ቀንሷል። አሜሪካ በግድቡ ዙሪያ ሶስቱ ሀገራትን ለማደራደር ባደረገችው እንቅስቃሴ ታማኝነቷ እየቀነሰ መምጣቱን ጸሐፍት አስታወቁ። ያኖ ኮህንና ዴቪድ ሀራር የተባሉ ጸሐፍት በናሽናል ኢንተረስት ድረገጽ በግድቡ የድርድር ሂደትና የአሜሪካ ታማኝነት እየቀነሰ መምጣትን ለማመላከት ባሰፈሩት ጽሑፍ ጠቁመዋል። አሜሪካ ኢትዮጵያ በግድቡ ውሃ አሞላልና አስተዳደር ዙሪያ የሚደረገው ድርድር ላይ ውጤት አላሳየችም በሚል ለኢትዮጵያ ልትሰጥ ካሰበችው የገንዘብ ድጋፍ ላይ 130 ሚሊዮን ዶላር እንዲዘገይ ማድረጓ ይታወቃል። የአሜሪካ የገንዘብ ድጋፍ ማራዘም ውሳኔ የተሰማው ኢትዮጵያ የግድቡን የመጀመሪያ የውሃ ሙሌት ከጀመረች በኋላ መሆኑን በመግለጽ፣ ይህ ውሳኔ በተለያዩ መመዘኛዎች ሲታይ ተደራዳሪዎቹ ከጋራ ስምምነት ውጪ በሆነ መንገድ በተናጠል ለሚወስዷቸው ውሳኔዎች እንደ መቀጣጫ ሊቆጠር እንደሚችል ጸሐፊዎቹ ገልጸዋል። በዚህ ሁኔታ የግድቡ ውሃ ሙሌት የሚዘገይ ከሆነ የኢትዮጵያ ሁለንተናዊ እድገት በከፍተኛ መጠን የሚጎዳ መሆኑን ገልጸው፣ የግድቡን ውሃ ሙሌት ተከትሎ ኢትዮጵያ ላይ የተወሰነው የገንዘብ ድጋፍ ክልከላ አይነት ግብፅም ሆነ ሱዳን ላይ በተመሳሳይ መልኩ የክልከላ እርምጃ አለመወሰዱ አሜሪካ በአባይ ውሃ አስተዳደር ላይ በሚደረገው ድርድር ለግብፅ የምታደላ መሆኑን በግልጽ የሚያሳይ መሆኑንም አትተዋል። እንዲህ አይነቱ አድሏዊነት የተንጸባረቀበት አካሄድና ውሳኔ በግድቡ ዙሪያ በሀገራቱ መካከል ያለውን አለመግባባት በድርድር ለመፍታት የሚያበረክተው አስተዋጽኦ እንደማይኖር የገለጹ ሲሆን፣ ይልቁንም በጉዳዩ ላይ ሀገራቱ የተራራቀ አቋምና አመለካከት እንዲያራምዱ ገፊ ምክንያት ሊሆን እንደሚችልም አትተዋል። ይህም በጉዳዩ ላይ አሜሪካ በምታራምደው ወገናዊነት የተሞላበት አቋም ምክንያት ሀገሪቱ በገለልተኝነት አለመግባባቶችን የመፍታት ታማኝነቷን ጥያቄ ምልክት ውስጥ እንዲወድቅ አድርጎታልም ብለዋል። በተጨማሪም ግድቡን የመሙላት ሂደት ለማዘግየት በሚል አሜሪካ ለኢትዮጵያ ለመስጠት ያቀደችውን የገንዘብ ድጋፍ ማዘግየቷ ግብፅን ጨምሮ ሁሉንም አካላት የሚጎዳ እንደሆነ ጸሐፊዎቹ ገልጸዋል። ቀደም ባሉት የድርድር መድረኮች ላይ ተደራዳሪዎቹ በቀጣዮቹ 2 ዓመታት ላይ ግድቡ መያዝ በሚገባው የውሃ መጠን ላይ የጋራ ስምምነት የደረሱ መሆናቸውን፣ በዚህም የመጀመሪያው ዓመት የግድቡን ሁለት የውሃ ማመንጫ ተርባይኖች ሙከራ ማካሄድ የሚያስችል 4.9 ቢሊዮን ኪዩቢክ ሜትር ውሃ ለመያዝ መታቀዱን፣ በሁለተኛው ዓመት እንዲሁ ቀሪዎቹን የኃይል ማመንጫ ተርባይኖች የማመንጨት አቅም ለመፈተሽ የሚሆን 13.5 ቢሊዮን ኪዩቢክ ሜትር ውሃ እንደሚያስፈልግ መግባባታቸውን፣ ይልቁንም የድርድሩ ዋና ማጠንጠኛ የሚሆነው የድርቅ ወቅት አስተዳደር በሚመለከት ሊሆን እንደሚገባ ከተግባቡ በኋላ፣ በአሜሪካ መንግስት በተረቀቀውና ግብጽ ቀድማ የፈረመችበት እንዲሁም ኢትዮጵያ ያልተቀበለችው ጉዳይ የድርቅ አስተዳደር ጉዳይ በተመለከተ ድርድር የሚጀመረው በሶስተኛው ዓመት ሊሆን እንደሚገባው የሚል መሆኑን ጸሐፊዎቹ ያስቀምጣሉ። እነ ኮሆን ይህንን መነሻ በማድረግ በሀገሪቱ መካከል የተደረጉት የጋራ ስምምነቶች እነዚህ ከሆኑ ቢያንስ በግማሽ መጠን በመጀመሪያዎቹ 2 ዓመታት ውሃ መሙላት የሚያስችል የጋራ ስምምነት ላይ የደረሱ መሆናቸውን ያመላክታል በማለት ይገልጻሉ። አክለውም የግድቡ ውሃ የመሙላት ውሳኔ ከአጠቃላይ የጋራ ስምምነት መቋጫ በፊት መጀመሩ ከሌሎቹ ሀገራት ይልቅ ለግብጽ ፖለቲካዊ አንድምታ የሚያሰጥ መሆኑን ጸሐፍቱ ገልጸዋል። የግድቡ ውሃ ሙሌት ዘግይቶ ሳይሆን ቀድሞ መጀመሩ ለኢትዮጵያ፣ ሱዳንና ግብጽ ጠቃሚ እንደሆነም ገልጸዋል። በመጨረሻም ግድቡ በየዓመቱ አገልግሎት እንዲሰጥ የማይደረግ ከሆነ ከላይ የተጠቀሱት ጠቀሜታዎች በሙሉ እንደማይገኙ ጸሐፍቱ ገልጸዋል።
እንደሚታወቀው የባህር ዳር ከተማ ለአካባቢው እንደዚሁም ደግሞ ለነዋሪዎቿም ጭምር የስራ እድልን የፈጠሩ ከ110 በላይ አምራች ተቋማት መገኛ ናት። አሁን ደግሞ ከ600 በላይ ባለሀብቶችም እንደዚሁ ፈቃድ ወስደው እየሰሩ ነው የሚገኙትና ይህንንም በማስመልከት እንደዚሁ ለሰጡት አመራር ምስጋናቸውን ለማቅረብ በባህር ዳር ከተማ ነዋሪዎች ስም የተዘጋጀ የክብር ሽልማት ነው። የምስጋና ስጦታው እጅግ ለሚከበር ሰው ያጌጠ የተዘጋጀ ያጌጠ ካባ ነው። ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን ሽልማት እንዲረከቡ በአክብሮት በትህትና እጋብዛለሁኝ። እናንተም ክቡራትና ክቡራን እንግዶቻችን ይህንን ስነ ስርዓት በድምቀት እንድታጅቡ በትህትና እጠይቃለሁ።
ያው እንደምታውቁት የትልቅ ኃላፊነት ስለሆነ እኔን ወክለው ባህር ዳር ላይ ሰላም እንዲያመጡ፣ ህዝብ እንዲያግባቡ፣ የተጀመረውን ልማት እንዲያፋጥኑ ሼክ ሰይድ ወደዚህ መጥተው በእኔ ምትክ ይህንን ካባ ይሸለማሉ። እኔን ወክለው የባህር ዳርን ከተማ ሰላም፣ አንድነትና ህብረት እንዲያጠናክሩ ይህ ሽልማት ለእሳቸው የተሰጠ መሆኑን በዚሁ እየገለጽኩ መጥተው እንዲረከቡ አደራላለሁ።
ይህ ያማረ ያጌጠ የክብር ካባ እንግዲህ ትልቅ ኃላፊነት ለተሰጣቸው ለሼክ ሰኢድ እየተበረከተ ነው የሚገኘው። ክቡራትና ክቡራን እንግዶቻችን ይህንኑ ስነ ስርዓት ሞቅ አድርጋችሁ እንድታጅቡ በትህትና ጠይቃለሁ። ከትልቅ ኃላፊነት ጋር ከጠቅላይ ሚኒስትር ዶክተር አብይ አህመድ እጅ ይህንን የክብር ካባ ተበርክቶላቸዋል። በመቀጠልም በአማራ ክልል መንግስት እንደዚሁም ደግሞ በህዝቡ ስም የሚበረከት ተጨማሪ ሽልማት ይኖረናል። የኢፌድሪ የውጭ ጉዳይ ሚኒስትሩን አቶ ገዱ አንዳርጋቸውን በአክብሮት ወደ መድረክ እንዲመጡ።
የሰዓቱ ታማኝ ዜናዎች እነዚህ ነበሩ። በሌሎች መረጃዎች እስክንመለስ መልካም ቆይታ።